እግዚአብሔር የተባረከ ይሁን። ቃሉን ለመስማትና ቃሉን ለመቀበል የተዘጋጃችሁ ሁሉ እግዚአብሔር ይባርካችሁ። እስቲ ለእግዚአብሔር ቃል ክብር ባለንበት ስፍራ እንድንቆም እጠይቃችኋለሁ። ጌታ ይባርካችሁ። ትንቢተ ዮናስ ላይ ከማንበቤ በፊት ናሆም ላይ ሄጄ አንድ ጥቅስ፣ ለብዙዎቻችን ታዋቂ የሆነ ጥቅስ፣ የመልእክቴም ርዕስ የሆነ ከትንቢተ ናሆም አነባለሁ። ምዕራፍ 1 ቁጥር 3። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውንም ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው። እግዚአብሔር የተባረከ ይሁን። ይህ በአእምሯችሁ እንዳለ ወደ ትንቢተ ዮናስ እንሄዳለን። ለምን እንደው አላቅም፣ ድምፄን ያዝ ያዝ አደረገኝ። ምዕራፍ 2 ላይ አውጥተን ምዕራፍ 2ን ነው እንዳለ የምናነበው። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጥህ። ወደ ጥልቁ ወደ ባሕሩ ውስጥ ጣልኸኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፈ። እኔም በዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ። ውኆችም እስከ ነፍሴ ድረስ ከበቡኝ፣ የጥልቁ ባሕር በዙሪያዬ ነበረ። የባሕሩ ሳር በላዬ ተጠምጥሞ ነበረ። ወደ ተራሮች መሠረት ወረድኩ። በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትንና ሐሴትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋናዬ ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት በእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። ጌታ ቅዱስ ቃሉን እንዲባርክልን በቆምንበት ቦታ እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንባርክሃለን። ገናናና የተፈራው ስምህን ከፍ ከፍ እናደርጋለን። ዛሬ ደግሞ ልትባርከን ይህን ጊዜ ሰጠህን። አምላክ ሆይ አሁንም ያንተ መንፈስ ይህን ስፍራ ሞልቶታልና መንፈስ በወረደ ጊዜ አእምሯችን እንዲያስተውል ልቦናችንም እንዲነቃ እርዳን። እግዚአብሔር የዘላለም አባት በቅዱስ ዘይትህም ሕዝብህን ሙላው። በእያንዳንዳችን ላይ መንፈስ ቅዱስ መጥቶ ይናገረን። ቃልህንም ለማስተላለፍ የቆምኩትን ታናሽ ብላቴና አስበኝ፣ በቅዱስ ቅባትህም ቀባኝ። እግዚአብሔር የመንፈስ ቅዱስ እንደሚወድ እንድናገር እርዳኝ። በመድኃኒታችን በኢየሱስ ክርስቶስ ስም ጸለይሁ፣ አሜን። እግዚአብሔር በወጀብና በአውሎ ነፋስ ውስጥ ምን አለው? መንገድ አለው። ሃሌሉያ! መንገድ አለው። በመጽሐፍ ቅዱስ ውስጥ በብሉይ ኪዳን የእግዚአብሔር ምስጢራዊ አሰራር የሚገልጹ ብዙ መጽሐፍቶች ቢኖሩም በተለይ ለእኔ ሁለቱ መጽሐፍቶች መጽሐፈ ኢዮብና ትንቢተ ዮናስ በጣም ያስተምሩኛል። የእግዚአብሔርን ምስጢራዊ አሰራር እንድረዳቸው እንዳውቃቸው ወገኖች ሆይ ያደርጉኛል። ሃሌሉያ። ሁለቱም ታሪክ ላይ የምንመለከተው ታላላቅ መከራዎች፣ ታላላቅ ሞገዶች፣ ነፋሶች ሲመጡ እንመለከታለን። ሞገድና ንፋስ ሲመጣ በሁለቱም መጽሐፍ ታሪክ ውስጥ አለ። ከሞገዱ ግን በኋላ እግዚአብሔር ሲገለጽ እናየዋለን። ከሞገድ በኋላ እግዚአብሔር ይገለጣል። ሕልውናው በዙሪያችንም ይሆናል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ የዮናስ ታሪክ ከእሁድ ትምህርት ቤት ጀምሮ ስንሰማው የኖርን ስለሆነ እዚህ ላለን ለማንኛችንም አዲስ አይደለም፣ እናውቀዋለን። ነገር ግን የዮናስ ታሪክ የተረት መጽሐፍ አይደለም፣ እውነተኛ የሆነ ነው። ምክንያቱም ኢየሱስ ክርስቶስ በአዲስ ኪዳን ከብዙ መቶ ዓመታቶች በኋላ ጠቅሶታል። ነቢዩ ዮናስ ጠቅሶታልና እውነተኛ የሆነ ነገር ነው። የዮናስን ታሪክ አንድ በአንድ ወገኖች ሆይ መናገር አይኖርብኝም። ሁላችን የዮናስን ታሪክ እናውቃለን። እግዚአብሔር አምላክ አንድ ቦታና አንድ ስፍራ ላይ ነነዌ ተብላ የምትጠራውን ከተማ ሀገር ተመለከታት። መጽሐፍ ቅዱስ ስፋቷን አይነግረንም። ነገር ግን የሁለት ቀን መንገድ ትሆናለች ይላል። ምን ማለት እንደሆነ ያ ዛሬ ሲተረጎም አላቅም። እግዚአብሔር ግን ያቺን አመፀኛዋንና ክፉ የተባለችውን አገር ተመለከታት። ክፉዎች፣ ኃጢአተኞች፣ አመፀኞች ያሉባትን አገር እግዚአብሔር ተመለከተ። ተመለከተና እግዚአብሔር እንደዚህ አለ፣ ለእነዚህ ሕዝቦች አንድ ጊዜ እድል መስጠት አለብኝ አለ። አንድ እድል ለእነዚህ ሰዎች መስጠት አለብኝ ብሎ እግዚአብሔር አሰበ፣ እግዚአብሔር ወሰነ። ስለዚህም ይህን ሐሳቡን ይፈጽምለት ዘንድ ወደ ታወቀው ወደ ቀባው ዮናስ ወደሚባለው ነቢይ ሄዶ እግዚአብሔር እንደዚህ አለው። ዮናስ አለው፣ ወደ ነነዌ እንድትሄድልኝ እፈልጋለሁ። የምሰጣቸውን መልእክት ከኃጢአታችሁ ካልተመለሳችሁና ንስሐ ካልገባችሁ በ3 ቀን ውስጥ ነነዌ ትገለበጣለች የሚል መልእክት ሰጠው። ዮናስ በጣም ይሄ እግዚአብሔር ያመጣበት መልእክት አላስደሰተውም። ለምን እንዳላስደሰተው ከጥቂት ደቂቃዎች በኋላ እናያለን። ነገር ግን ወገኖች ሆይ እግዚአብሔር ደስ የሚል አምላክ፣ የፍቅር አምላክ፣ የሚታገስ አምላክ ለሰው ልጆች ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ሰባተኛ፣ 10ኛ በማይቆጠር ሁኔታ እድል የሚሰጥና የሰጠን እግዚአብሔር ለዘላለም እስከ ዘላለም የተባረከ ይሁን። ያ እድል ለነነዌ ሰዎች ብቻ አይደለም፣ ለእኔ ተሰጥቶኛል ያ እድል፣ ላንተ ተሰጥቶሃል ያ እድል፣ ላንቺ ተሰጥቶሻል ያ እድል። እዚህ ላለን ሁሉ ያ እድል ተሰጥቶናል። በዓለም ላሉ ሰዎች ሁሉ ያ እድል ተሰጥቶናል። ምክንያቱም እግዚአብሔር የፍቅር አምላክ ነው፣ ሰፊ አምላክ ነው። የነብዩ ግን ልቦና ጠባብ ነበር፣ ጠባብ ነበር ልቦናው። ስለዚህ ዮናስን ታሪክ በምንመለከትበት ጊዜ ታሪኩ እንደሚነግረን አላስደሰተውምና ይህ ትእዛዝ ወደ እሱ መጥቶ ሊፈጽመው አልፈለገም እና የራሱን እርምጃ መውሰድ ፈለገ። የራሴን እርምጃ ወስዳለሁ አለ። ለምንድን ነው ዮናስ የእግዚአብሔርን ትእዛዝ ተቀብሎ መፈጸም ያቃተው በምንልበት ጊዜ ብዙ ምክንያቶች ሊሰጡ ይችላሉ። ነገር ግን አንድ ሶስት የሚሆኑ ብቻዎችን እንዲሁ ቶሎ ቶሎ ልንገራችሁ የሚመስለኝን።
አንደኛው ዮናስ ሲያስበው በእግዚአብሔር ፊት ቅን የሆነ አገልጋዩ ስለሆነ እግዚአብሔር እየደጋገመ ወደ እርሱ እየመጣ የተለያዩ ትእዛዞችን እየሰጠው ከአሁን ቀደም ፈጽሞለት ነበርና ታማኝ አገልጋዩ ስለሆነ አሁን ደግሞ እግዚአብሔር ወደ እርሱ መጥቶ ይሄን አድርግ ሲለው ዮናስ አለኔ ነብይ የለም እንዴ? አለኔ ነብይ የለም እንዴ? ይልቁንም ደግሞ እነዚህ የሚያስፈሩ ኃይለኛ የሆኑ ከባድ የሆኑ ሰዎች ጋር ሄጄ እግዚአብሔር ምሕረትን ሊያደርግላችሁ ይፈልጋልና ቅጣት ከመምጣቱ በፊት ንስሐ ግቡ ብዬ የምሰብክበት ምክንያት ምንድን ነው? እግዚአብሔር እንዴ ሌላ ሰው አይልክም እንዴ? ወላጆች አንድ ባህሪ አለን። ወደሚታዘዘን ልጅ ሁል ጊዜ ተመላልሰን የመሄድና ያንኑ ልጅ አድርግልን የማለት ነገር ይህ በውስጣችን አለ። ወላጆች ታውቁታላችሁ። ዮናስ እንደዛ አይነት ነብይ ነበረ። ነገር ግን አስቆጣው። ሁለተኛው ምክንያት ይሆናል ብዬ የምለው አስፈሪ መልእክት ነበር የሰጠው። ነነዌ በ3 ቀን ትገለበጣለች የሚል ኃይለኛ ሰይፍ ያለበት መልእክት ሰጥቶት ስለነበረ መሞት አልፈልግም አለ። እንዴ እግዚአብሔር ሆይ የነነዌን ሰዎች ታውቃቸው የለም ወይ? ምን ያህል ኃይለኞች፣ ጨካኞች፣ ብርቱዎች እንደሆኑ በጦር ሜዳ ያሸነፏቸውን በቁማቸው ስጋቸውን እየቆራረጡ የሚገሉ፣ የሰውን ቆዳ የሚገፉ፣ ሰውን በቁም የሚያቃጥሉ የጭካኔ መጨረሻ የሆኑ ሰዎች መሆናቸውን ስታውቅ ምን ነው እኔ ምን ነው እግዚአብሔር ሆይ ምን ነው ብሎ ያንን መልእክት ለማስተላለፍ የፈራ ይመስለኛል። ሌላ ምክንያት አለ። እግዚአብሔር ሆይ እነዚህ ሰዎች የምህረት መልእክት አይገባቸው፣ ሌላ እድል አይገባቸውም። ነገር ግን በሩቅ ሆነህ ልክ አብርሃም እንዳደረገ ሰዶምና ጎሞራ ስትገለበጥ አብርሃምም በሩቅ ሆኖ ጭሷ ሲወጣ ይመለከት ነበር እንዳለ ያን አድርግ ብትለኝ ደስታዬ ነው። እነዚህ ምህረት አይገባቸውም። እግዚአብሔር አምላካችን ግን ምህረቱ የማያልቅ፣ ምሕረቱ የተትረፈረፈ፣ ጥልቀትና ስፋቱ ይህ ነው የማይባል፣ በክርስቶስ ኢየሱስ በመስቀል ላይ የተገለጸ፣ እኛን ወደ እርሱ ያመጣ ዘላለማዊ የሆነ አምላክ ነው። ሃሌሉያ አሜን። ክብር ለእግዚአብሔር ስጡት እስቲ ለዚህ ምሕረት ለተሞላው ጌታ። የምህረት አምላክ ነው። ምህረቱ ታላቅ ነው። ስለዚህ ወገኖች ሆይ የራሱን እርምጃ ወሰደ ቃሉ እንደሚነግረን። እርምጃውንም ታውቁታላችሁ እናንተ። ትኬት ገዝቶ ገንዘቡን አውጥቶ በመርከብ ተሳፍሮ ወደ ሌላ አገርን መሄድ መረጠ። የት ነው የሚሄደው? እግዚአብሔር የሌለበት አገር፣ እግዚአብሔር ድምፁን የማያሰማበት አገር፣ እግዚአብሔር የማይናገርበት አገር መሄዱ ነው። ወደ መርከብም በገባ ጊዜ እስከ ታችኛው ስፍራ ድረስ ወርዶ ለጥ ብሎ ተኛ። ዳዊት የጻፈውን ዮናስ አላነበበም። ወደ ላይ ብወጣ በከፍታ አለህ፣ ወደ ሲኦል ብሄድ አንተ በዛ አለህ፣ ክንፍ አውጥቼ ብበር አንተ በዛ አለህ። እግዚአብሔር በጓዳችን አለ። እግዚአብሔር በሳሎናችን አለ። እግዚአብሔር በመኪናችን ውስጥ አለ። እግዚአብሔር በስራችን ቦታ አለ። እግዚአብሔር የሌለበት አንድ ክፍተት ቦታ የለም። እግዚአብሔር በሁሉ ስፍራ አለ። ክብር ለስሙ ይሁንለት። ዛሬ ምናልባት ብዙ ሰዎች አሉ ስለ እግዚአብሔር መስማት የማይፈልጉ፣ ስለ እግዚአብሔር የማይነገርበት ቦታ ቢኖር እዛ ሄጄ ብኖር የሚሉ ሰዎች ይኖሩ ይሆናል። ምናልባት እዚህ ውስጥ እንኳን ትኖሩ ይሆን። ወገኖቼ ማምለጫ የለም። አምላካችን ታላቅ አምላክ ነው። ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ናት። ምድርም ደግሞ በክብሩ ተሞልታለች። ሃሌሉያ አሜን። ስለዚህ ምንም ሊሆን አልቻለም። እግዚአብሔር በዛ ወቅት ነው ታላቅ የሆነ ማዕበል እንዲነሳ አደረገ። እግዚአብሔር የማዕበሉ ጌታ፣ የንፋሱ ጌታ ከዙፋኑ ላይ ሆኖ ሁሉን ማዘዝ የሚችል ጌታ ኃይለኛ የሆነ ማዕበል ተነስቶ ማናወጥ ጀመረ። መርከቢቷን አናወጣት። በዚህ ጊዜ ነው እነሆ ዕቃቸውን እያወጡ መርከበኞች መጣል ጀመሩ። ምንድነው የዚህ ነገር ችግር አሉ። ሁሉም ወደ የአምላኩ ይጸልይ ነበረ። ዮናስ ግን በታች ሆኖ ተኝቶ ነበረ፣ እንቅልፍ ወስዶት ነበረ። በመጨረሻ ወደ ዮናስ መጥተው በጠየቁት ጊዜ አንተ ማነህ አሉት። እኔ ሰማይና ምድርን የፈጠረ የልዑል እግዚአብሔር ባሪያ ነኝ። ታሪኩን ነገራቸው። መፍትሄ ግን አለኝ አለ። ለችግራችሁ መፍትሄ አለኝ። እኔን ዕቃውን አይደለም የምጥሉት፣ እኔን አንስታችሁ ወደ ባህሩ ውስጥ ብትጥሉኝ ይህ መርከብ ጸጥ ይላል፣ ማዕበሉ ሁሉ በጸጥታ ውስጥ ይሆናል አለ። በዚህ ጊዜ ነው እንደምታውቁት አንስተው ሲወረውሩት፣ እግዚአብሔር ግን እርሱን የሚውጠው ልዩ አሳ ነው የሚለው፣ አሳ አንባሪ ነው የሚለው መጽሐፍ ቅዱስ። አዘጋጀ እና ዮናስንም ዋጠው ዋጠው ዋጠው። ያን ጊዜ ማዕበሉ ጸጥ አለ። ወገኖች ሆይ ምናልባት ዛሬ በሕይወታችሁ ማዕበል ያለ፣ በቤቴ ውስጥ አንድ ማዕበል ተነስቷል። በኑሮዬ አንድ ማዕበል አለ። በስራዬ ቦታ አንድ ማዕበል አለ። በጤንነቴ ላይ አንድ ማዕበል አለ። በኢኮኖሚዬ ላይ ማዕበል አለ። በዚህ ሁኔታ ላይ ማዕበል አለ፣ ወጀብ አለ የምትሉ ካላችሁ እግዚአብሔር በዛም አለ። ሃሌሉያ አሜን። አንድ ስፍራ ሊያደርሳችሁ የሚፈልገው ነገር አለ እግዚአብሔር። አንድ ቦታ ሊያደርሳችሁ የሚፈልገው ቦታ አለ እግዚአብሔር። ዮናስን አነሳና ወገኖች ሆይ አሳው ዋጠው፣ መንገዱን ቀጠለ። ወዴት እንደሚሄድ ግን አያውቅም። ዮናስ ግን እግዚአብሔር ይሄን ባደረገበት ጊዜ ምን አደረገ? ዮናስ ወደ እግዚአብሔር ጸለየ። በአሳ አንባሪው ሆድ ውስጥ ሆኖ ጸሎት ጀመረ። ጸለየ፣ ጸለየ፣ ጸለየ። Hello ትሰሙኛላችሁ ወይ? ጸለየ። አሁን አሳ አንባሪ ሆድ የመጸለያ ቦታ ነው? የመጸለያ መንበርከኪያ ቦታ ነው ወይ? ሲጀመርስ ሊያንበረክከውስ ይችላል ወይ? ለአንዳንድ ሰዎች የጸሎት ቦታ ማለት ቤተ ክርስቲያን እሁድ ሲመጡ ነው። ምድርና ሞላው በፊቱ ናት እግዚአብሔር። ጓዳችንም መንበርከኪያ ነው። በመኪናችንም ቦታ መሰዊያችን ነው። በአየር ላይም ስንሄድ መሰዊያችንም በዛ አለ። ጸለየ፣ ጸለየ። በምንም አይነት ሁኔታ ውስጥ እንግባ ወገኖች ሆይ ተቀዳሚ ማድረግ የሚገባን ነገር ምንድነው? ጸሎት ነው። ጸሎት ነው። Hello፣ ጸሎት ነው። ማዕበል አሁን በሕይወታችሁ ሊኖር ይችላል። ግዴላችሁም አትሯሯጡ። ጸልዩ ወገኖች፣ እስቲ ጸልዩ። ዮናስ ያደረገው ጸሎት ነው። በዮናስ በጸለየው ጸሎት ላይ ሶስት ነገሮችን እናያለን። ሶስት ነገሮች አሉ በሱ ጸሎት ውስጥ የተገለጹ። አንደኛ የሚናገረው ከተወረወረ በኋላ በጸሎት ውስጥ እንደሚገልጽልን የነበረበትን ሁኔታ ነው። እስከ ሲኦል መጨረሻ ሄድኩኝ፣ በሲኦል ውስጥም ገባሁኝ አልኩኝ። በባህር ውስጥ የነበረው ሳር በአንገቴ ላይ ተጠመጠመ። ተስፋ ቆረጥኩኝ፣ ተረሳሁኝ፣ እግዚአብሔር ከእንግዲህ ወዲህ አያስበኝም ብዬ አልኩኝ። አንደኛው ጸሎቱ ይሄ ነው። የነበረበትን ሁኔታ የመከራውን ጊዜ አስታወሰ። ወገኖች።
ሆይ ዛሬ ነገር ተመችቶላችሁ ይሆናል። የነበራችሁበትን ግን የመከራ ወቅት አትርሱ። ያ የጭንቀቱን ሰዓት አትልፉ። ዛሬ ጸጥታ ሆኖ ይሆናል። ያ የሞገዱን ጊዜ አትርሱ። ዮናስ አልረሳም። ሁለተኛው ጸሎቱ ላይ የምናነበው የማጉረምረም ጸሎት አልጸለየም። እግዚአብሔር ሆይ ጻድቅ ነህ አንተ፣ በሠራኸው ሥራ ጻድቅ ነህ አለው። ጻድቅ ነህ፣ ትክክል ነህ አንተ፣ እኔ ነኝ ስህተተኛው፣ አንተ ትክክል ነህ የሚል ጸሎት ለእግዚአብሔር አቀረበ። ሶስተኛው በጸሎቱ ውስጥ የምናየው ነገር ከዮናስ ምንድን ነው? እግዚአብሔር አወጣኝ፣ ከሲኦል እንደነጠቀኝ አድርጌ ነው የማየውና አመሰግንሃለሁ አለ። ጊዜው የማመስገኛ ጊዜ አይደለም። እንደ በስጋችን ስናየው ገና እኮ ወዴት እንደሚሄድ እንኳን አያውቅም። ከዛ ወጥቷል። ያ አሳ ምን ቦታ እንደሚወስደው ቀጥሎ የሚሆነውን አያውቅም። ነገር ግን በእምነት ላይ ቆሞ እግዚአብሔር ጻድቅ ነው አለ። አሁን ዛሬ ጠዋት በዚህ ተቀምጠን ምንም አይነት ሁኔታ ውስጥ እንሁን፣ እግዚአብሔር ጻድቅ ነው። እግዚአብሔር ጻድቅ ነው። ጻድቅ ነው የምትሉ በእጆቻችሁ ለእግዚአብሔር ግለጹለት። ጻድቅ ነው፣ ጻድቅ ነው እግዚአብሔር። ነፍሴን አወጣሃት፣ ከዛ ውስጥ ንጥቅ አደረክና አውጥተህ ይሄው ይሄንን ቦታ ሰጠኸኝ። ለመሆኑ የሚመች ቦታ ነው? አይ ቢመችም ባይመችም አመሰግናለሁ፣ መቼም ከሲኦል አውጥተኸኛል። የምስጋና ቃል። አላግሮመረመም፣ አላግሮመረመም። የአንዳንድ ሰዎች ሕይወት ወገኖች ሆይ ማጉረምረም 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 ብቻ ነው። በቀን ሶስቴ ይበላሉ፣ ያጉረመርማሉ። በቀን አንድ ጊዜ የማይበሉ ሕፃናቶች በዚሁ በምድራችን ላይ አሉ። 10፣ 7፣ 15ም አድርጎት ልብሶች ደርድረዋል። ነገር ግን አሁንም ገና ያጉረመርማሉ። እርቃናቸውን የሚሄዱ ሰዎች ደግሞ በጎረቤት እዛው አሉ። ለምን ታጉረመርማለህ? እግዚአብሔር ያበለጽገኛል፣ እኔን ከፍ አድርጎ ማቆም አለበት። እግዚአብሔር ካበለጸገን አብሮ ነው የሚያበለጽገን። እግዚአብሔር አምላክ ኢትዮጵያን ያበልጽጋት፣ ድሃውንም ያበልጽገው፣ የታረዘውንም ያበልጽገው፣ ምግብ ያጣውንም ያበልጽገው። ከማጉረምረም ሕይወት እግዚአብሔር ይጠብቀን፣ ይጠብቀን፣ ይጠብቀን። ደስ አለው፣ ደስ አለው። አራተኛ ያልገለጽኩት በዛ ቦታ ላይ ሆኖ ሕይወቱ በደስታ ተሞልቶ ነበር። በነበረበት ስፍራ ምን ሆኖ ነበረ? ደስ ብሎት ነበር። በቃ ባለሁበት ቦታ ደስተኛ ነኝ። ዮናስ ኢየሱስ ክርስቶስን አላገኘውም። በኢየሱስ ክርስቶስ ያለውን ሰላምና ደስታ አያውቅም። ሐዋርያው ጳውሎስ ግን ወገኖች ሆይ በኢየሱስ ክርስቶስ በኩል ያለውን መመቻቸትና ደስታ ስለሚያውቅ በእስር ቤት ሆኖ ደስ ይለኛል፣ እናንተም ደስ ይበላችሁ፣ ባለሁበት ሁኔታ ደስተኛ ነኝ ብሎ አለ። እስቲ አጠገባችሁ ያለውን ሰው በጌታ ደስ ይበልህ፣ ደግሜ እምልሃለሁ፣ አልሰማችሁኝም? ደግሜ እምልሃለሁ፣ ልሻለሁ፣ ደስ ይበላችሁ እስቲ ተባባሉ። አዎ አንድ ጊዜ በነገራችሁ ላይ ባልና ሚስት ከቤት ተጣልተው መጡ። እነሱ ናቸው የሚነግሩኝ። ለካስ ይሄ ነገር ጥቅምም አለው አልኩኝ። ተጣልተው ቤተ ክርስቲያን መጥተው ተቀመጡ አብረው ጎን ለጎን። ኃይለኛ ጠብ ተጣልተው ነው የመጡት። በኋላ አጠገባችሁ ያለውን ሰው እንዲህ በል ሲባል ችግር ተፈጠረ። በኋላ ሚስትየዋ ጀመረችና ያን የተባለውን ጥቅስ ስትነግረው እሱ ደገመ። እዛው ተቃቀፉ። አጠገባቸው ያለው ሰው አልገባውም፣ ምን እንደሚያካሂዱ አልገባውም። ስለዚህ የተጣላችሁም ካላችሁ ተታርቃችኋል። እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ።
እንዲህ አይነት ጸሎት ነው የጸለየው። እንደዚህ አይነት ምልጃ ነበረ ያቀረበው በአሳ አንባሪ ሆድ ውስጥ ሆኖ። አንድ ቁልፍ ነገር ተናግሬ ወደ ኢዮብ ማለፍ እፈልጋለሁ። አንድ ቁልፍ ነገር ከዮናስ ሕይወት፣ አንድ ቁልፍ። ያም ቁልፍ ነገር ምንድን ነው? አሳ አንባሪው ወስዶ ዮናስን የት ተፋው ነው የሚባለው። ሂድ ወደ ተባለበት ቦታ ወስዶ ቁጭ አደረገና አስቀመጠው። ሲያይ አልሄድባትም ያላት ከተማ ናት። ስሙኝ፣ ማዕበል ሞገድ ፍጹም ወደሆነ ወደ እግዚአብሔር ፈቃድ ያደርሰናል። ማዕበል ሞገድ ፍጹም ወደሆነ ወደ እግዚአብሔር ፈቃድ ያደርሰናል። ጠዋት የተናገርኩት አንድ ነገር ትዝ አለኝ። እውነተኛ ነገር ነው። አሜሪካ ውስጥ የነበሩ ባልና ሚስት ልጆች ሁለት ያላቸው ይመስለኛል። ሚስትየዋ እግዚአብሔር ሕዝቧን እንድታገለግል በተለይ orphanage ከፍታ የተጣሉ ሕፃናትን ሰብስባ እንድታሳድግ ይናገራት ነበረ። ሊሆን አልቻለም። በተለያየ ምክንያት የሀገሩም ሁኔታ ሆነና ወደ ኋላ ያዛቸው ሁኔታው። ምን እንደሆነ አልነገሩኝም። ሚስትየዋን ህመም ታመመች። ህመሙ ግን ሕክምና እያደረገች ስትሄድ ዶክተሩ ምን አላት? ይሄ ነገር ሙቀት ያለበት አካባቢ ስፍራ ነው መኖር ያለብሽ አላት። ከዛ በኋላ ሲያስቡት ወደ ሰሜን ብንሄድ ወይንም ደግሞ ወደ ታች ወርደን በዛ ብንኖር ሙቀት ያለባቸው ከተሞች አሉ፣ ለምን እዛ አንሄድም አሉ። በኋላ ግን ያ ወጀብና አውሎ ንፋሱ እየመራ እየመራ መጨረሻ ላይ ምን ውሳኔ ላይ ያደረሳቸው? የዚህ እዚህማ አገራችን ገብተን እዛው አየሩ በሚስማማን ቦታ እንኑር አሉ። መጡ። በእርሷ ውስጥ ያንን ራእይ ያስቀመጠ እግዚአብሔር ራእዩ እንዲፈጸም አደረገ። ክብር ለስሙ ይሁን። ሃሌሉያ አሜን። እግዚአብሔር ያደርሳችኋል ወደ ፍጹም። ይሄ የመጣው ነገር ለሞት አይደለም። እኔ የማውቀው ነገር አይደለም። እቤታችሁ የመጣው ነገር፣ በጤንነታችሁ የመጣው ነገር፣ በልጆቻችሁ የመጣ ነገር፣ በስራችሁ ላይ የመጣ ነገር፣ በገንዘብ የመጣባችሁ ነገር ለክፉ አይደለም። ወደ እግዚአብሔር ፍጹም ፍቃድ እንድትደርሱ ነው። ክብር ለአምላካችን ይሁንለት። ሃሌሉያ አሜን። ወደ ኢዮብ መምጣት እፈልጋለሁ። የኢዮብ ታሪክ ለሁላችን ግልጽ ነው። ታሪኩን ልነግራችሁ አይደለም የቆምኩት። ኢዮብ በአንድ ጊዜ አራት ኃይለኛ የሆኑ ፈተናዎች ነው የገጠሙት። ከነዚህ ሁሉ ግን በጣም ኃይለኛው እንደ ሰይፍ ሆኖ በሕይወቱ የገባው በወንድማቸው ቤት ሆነው እየበሉና እየጠጡ ሳለ ማዕበልና አውሎ ንፋስ መጥቶ ገለባብጦ በአንድ ጊዜ እንዲሞቱ ማድረጉ ነው። በችግር ላይ ችግር፣ በችግር ላይ ችግር፣ በችግር ላይ ችግር፣ በላይ በላይ ነበር። መልእክተኞችም እንዲህ አይነት መልእክተኞች አያደርገን እግዚአብሔር እየመጡ ይነግሩት ነበር። መጨረሻ ላይ ከነገሩት በኋላ ኢዮብ መልስ ሰጠ። መልሱም በሁላችን ታዋቂ የሆነው ምዕራፍ 1 ቁጥር 21 እስከ 22 ያለው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን። ወገኖች ሆይ የአንድ ልጅ ሞት ይገላል፣ አብሮ የመቀበር ያህል ነው። እግዚአብሔር ከዚህ ያድናችሁ። በምን አይነት ሁኔታ በምን አይነት ነገር ሊቀበለው ቻለ? ይሄ ቃል እኔ ከኢዮብ የወጣ አይመስለኝም። የእግዚአብሔር መንፈስ በሱ ላይ ሆኖ የተናገረው ነው። ሁለት ነገር ሆነ። እግዚአብሔር ጸጋውን ኃይል አፈሰሰለት። የጸጋ ጉልበት ተሰጠው።
መከራ እንደ ጎርፍ በላያችሁ ላይ በሚፈስበት ጊዜ፣ ያላሰባችሁት ነገር በሚሆንበት ጊዜ እግዚአብሔር አምላክ ጸጋውን በላያችሁ ላይ ያፈሰዋል። ሁለተኛው መንፈሳዊ ጉልበት ነው። መንፈሳዊ ጉልበት ነው። እነዚህ ነገሮች ከላይ ካልመጡ በስተቀረ በስጋ የሚሆን ነገር አይደለም። እግዚአብሔር ሲያደርገው ነው። እግዚአብሔር ሲያከናውነው ነው። አንዳንድ ጊዜ ሰዎች የሚናገሩት ነገር አለ። እንደ ጴጥሮስ አንተ የሕያው እግዚአብሔር ልጅ እንደሆነ አውቃለሁ። ጴጥሮስ ይሄ ከአንተ አይደለም የአባቴ መንፈስ ነው በላይ ላይ ሆኖ የሚናገረው እንዳለው ልክ ኢዮብም እንደዛ የሆነ ይመስለኛል። አንዳንድ ነጥቦችን እዚህ ላይ ልጥቀስ፣ ታሪክ ውስጥ መግባት አያስፈልገኝም። ይሄ ወጀብና አውሎ ንፋስ በእርሱ ላይ የመጣው ምን ነበረ? የዚህ አውሎ ንፋስ ዓላማ ስራ ምን ነበረ? አንደኛው ኢዮብን ማንጻት፣ ኢዮብን በእሳት ውስጥ ፈትኖ ለበለጠ ክብር ማዘጋጀት ነው። ኢዮብ 23:10 ላይ ስትመለከቱ እንደ ወርቅ ተፈትኜ እወጣለሁ ይላል ኢዮብ። እወጣለሁ፣ ከዚህ ውስጥ እንደምወጣ አውቃለሁ። እኔ ኢዮብ ካለ እነግራቸዋለሁ። እዚህ ውስጥ ያላችሁ እህቶቼና ወንድሞቼ አሁን ካላችሁበት ፈተና ውስጥ ትወጣላችሁ። እነግራቸዋለሁ፣ ትወጣላችሁ። ሳላችሁበት አይመስላችሁም፣ ግን ትወጣላችሁ። ኢየሱስ ይባረክ። ትወጣላችሁ። ማዕበል እንደዚህ አይነት ነገር አለው። የማጽዳት ባህሪ አለው። አንዳንድ ጊዜ seashore ወይንም ባህር ዳር ቆማችሁ ታውቃላችሁ? ትልልቅ ውቅያኖሶች ያሉበት ባህር ከውቅያኖሱ ዳር ቆማችሁ ንፋስ ለመቀበል ከሆነ የማይጠገብ የምታዩት ቲያትር አለ። ኃይለኛ ሞገድ የሆነ ነፋስ ይመጣና ከውስጥ ውሃውን እየሰቀሰቀ ምናልባት አይናችሁ ማየት ቢችል የብዙ ኪሎ ሜትር ርቀት ባለው ላይ እየዘለለ ማዕበሉ እያዘለለው እያዘለለው ወደ እናንተ የሚገሰግስ ነው የሚመስላችሁ። መጨረሻ ላይ ማረፊያው ላይ ልክ የሚያደርገው ነገር አለ። አንድ ጊዜ ደርሶ ሲተነፍስ በባህር ውስጥ በውቅያኖስ ውስጥ የነበረውን ቆሻሻ ወደ ውጭ ዘረግፍና ይመለስና ለሁለተኛው ደግሞ ስራው ይሄዳል። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው፣ ያነጻል። ቤተ ክርስቲያንንም ልክ እንዲህ ነው የሚያነጻት እግዚአብሔር። ቤታችንንም ልክ እንዲህ ነው የሚያነጻው እግዚአብሔር። የማንጻት ባህሪ አለው። ሁለተኛው ወገኖች ሆይ እግዚአብሔር ሐሳቡ ሊከለከል እንደማይችል ማረጋገጥ ነበረበት። ለኢዮብ ያለው ሐሳብ ይሄ አይደለም ዓላማ፣ ይሄ አይደለም ያለው ዓላማ። አሁን ያለንበት ሁኔታ ምንም ይሁን ላንተ ያለው ዓላማ እግዚአብሔር ይሄ አይደለም። ከዚህ በኋላ የሚመጣ ነገር አለ። በጎ ይመጣል፣ መልካም ይመጣል፣ መሆን ይመጣል፣ ማሸነፍ ይመጣል፣ ድል ማድረግ ይመጣል። የተናገረው አንድ ቃል ይሄ ማዕበሉ ወገኖቼ ከሄደ ከመጣ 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 መጨረሻ ላይ እግዚአብሔር ለኢዮብ ተገለጠለት። ተገለጠ። አሁንም ራሱን የሚገልጥ አምላክ ነው አምላካችን። ዛሬ በ2008 ዓመተ ምህረት በዚህ ጠዋት ራሱን የሚገልጥ አምላክ አለን። ያልሞተ፣ ሞትን ያሸነፈ፣ የተነሳ፣ ጣዖት ያልሆነ ራሱን የሚገልጥ አምላክ አለን። ሃሌሉያ አሜን። እባካችሁ አሜን በሉ ለዚህ ቃል። አለን ራሱን መግለጽ የሚችል። ዛሬ ቴክኖሎጂው ከኛ አእምሮ በላይ በሆነበት ጊዜ፣ ሳይንስ በተራቀቀበት ጊዜ የሕክምና ሁኔታ አእምሯችንን ወገኖች ሊደርስበት በማይችልበት ሁኔታ ላይ ሳለ ዛሬም አምላካችን የአብርሃም የይስሐቅ የያዕቆብ አምላክ ራሱን መግለጽ የሚችል አምላክ ነው። ዛሬም ኢየሱስ ይባረክ። አነጋገረው ኢዮብን። በመጽሐፍ ቅዱስ ላይ ለረጅም ሰዓት እግዚአብሔር ከሰው ጋር የተነጋገረበት ስፍራ ያ ስፍራ ነው። አንብቦ ብዙ ቦታ ተነጋግሯል፣ ግን ለረጅም ሰዓት እግዚአብሔር ከሰው የተነጋገረበት ስፍራ ያ ምዕራፍ፣ እነዛ ምዕራፎች ናቸው። ኢዮብ አለ ሐሳብ ይከለከል ዘንድ እንዳይችል አወቅኩ አለ። ሐሳብህ አቤት ሐዋርያው ጳውሎስ ይህን በኤፌሶን መልእክቱ ላይ ሲገልጽ የእግዚአብሔርን ሐሳብ ሲገልጽ ስለ እግዚአብሔር ሐሳብ ሲያስተምር ጉድ ነው መቼም። እያንዳንዳችን ላይ እግዚአብሔር ዓላማ አለው፣ እቅድ አለው። ፍጻሜ ያለን ሰዎች ነን። እግዚአብሔር ፍጻሜ ያለን ሰዎች አድርጎ ነው ወገኖች ሆይ ያከማችን። አዎ በሽታው፣ ቁስሉ፣ በቤተሰቡ ላይ የመጣው ነገር፣ ሌሎች ነገሮችም ሁሉ ሊያቆሙት አልቻለም። የእግዚአብሔርን ሐሳብ ሊያቆም አልቻለም። እኔ ደስ ይለኛል፣ ይሄ ደስ ይለኛል። እኔም ላቆመው አልችልም፣ አንተም ልታቆመው አትችልም። ሶስተኛው እግዚአብሔር አምላክ ይሄንን ኢዮብ ሸለመው ልበል፣ አጽናናው ልበል፣ ችግሩን የሚረሳበት መከራውን የሚረሳበት መልስ አመጣለት። ልጆች አጣ፣ ከበፊቶቹ የበዙ ልጆች ሰጠው። እንዲያውም የተወለዱት ልጆቹ በከተማ ላይ ካሉት ሴቶች ሁሉ እጅግ ውብና የተዋቡ ቆነጃጅት ነበሩ ይላል። አንድ የምወደው ጥቅስ አለ። ዳዊት መቼም ብዙ ነገር ነው የሚናገረው። መከራ ባየንባቸው ዓመታት ፈንታ ደስታን ትሰጠናለህ። ሁል ጊዜ ችግር ሲመጣባችሁ ይሄንን አሰላስሉ። መከራ ባየንባቸው ዓመታት ፈንታ ደስታን ትሰጠናለህ። አዎ ይረሳል። የሚያስረሳ ነገር ያደርጋል። የሚያስረሳ ነገር ቤታችሁ ይሆናል። የሽልማት ጊዜ ይሆናል። ሃሌሉያ ይሆናል። መጨረሻ ላይ ብዙ ሊሄድበት አልችልም። ወደ አዲስ ኪዳን መጥቼ አንድ ነገር ብቻ እንድናገር ፍቀዱልኝ። የወጀብና የአውሎ ንፋስ የእግዚአብሔር መንገድ መሆኑን ብዙ ቦታ የተገለጸ ቢሆንም እንደምታውቁት ብዙ ጊዜ እንደተሰበከላችሁ እንዳነበባችሁት አንድ ጊዜ ጌታ ኢየሱስ ክርስቶስ ወደ ጌርጌሶን መሄድ ፈለገ። ደቀ መዛሙርቱንም ወደ ማዶ እንሻገር አላቸው። በመንገድ ላይ በሚሄዱበት ጊዜ ታላቅ በገሊላ ባህር ላይ ሳሉ ኃይለኛ አውሎ ንፋስ ተነሳ፣ ኢየሱስም ተኝቶ ነበረ። ከዚህ ቀደም እዚህ ቦታ ሰብኬዋል። ያን አውሎ ንፋስ ያስነሳ ጌርጌሶንን የተቆጣጠረ በጌርጌሶን አገር ላይ የነበረ የአጋንንት እስረኛ የነበረው ሰው ላይ ይሰራ የነበረ መንፈስ ነው። ኢየሱስ ክርስቶስን ሊያቆመው ሞከረ፣ ሊያቆመው ግን አይችልም። ተልኳችሁን ሰይጣን አያቆመውም። ተልኳችንን ሰይጣን አያቆመውም። ሰውም ሊያቆመው አይችልም። በዚህ ጊዜ ኢየሱስ ክርስቶስን ቀሰቀሱትና ጠፋን አሉት። ጴጥሮስም ገሊላን አውቃታለሁ፣ ባህሯን፣ መውጫ መግቢያዋን፣ የዛሬው ግን ለብቻ ነው አለ። ተነሳሉት። የመርከቡን ካፒቴን አስነሱት። ቀደም ብሎ ትተውት ነበር፣ ረስተውት ነበር። ተነሳሉት። ስፍራውን ያዝ አሉት። አንተ የመምራቱን ስፍራ ያዝ፣ አንተ ውሰድ አሉት። ዘካርያስ ላይ ምዕራፍ 2 ቁጥር 31 ላይ እግዚአብሔር ከማደሪያው ነቅቷልና ሥጋ ለባሽ ሁሉ በፊቱ ዝም ይበል ይላል። እግዚአብሔር ተነስቷል፣ ተነስቷል። ዝም ይበል። ጌታ ኢየሱስ ክርስቶስ ተነሳ፣ ማዕበሉንም ገሰጸው፣ በግራም በቀኝ ገሰጸውና ዝም በል ጸጥ በል ሲለው ጸጥ። እንዴት ነው? አዎ ልጆቹን ለማዳን ጌታ ተነሳ። ልጆቹን ለማዳን ጌታ ጣልቃ ገባ። ዳዊት እንደተናገረው ነው። በውሃ ውስጥ በወጀብ ውስጥ በአውሎ ንፋስ ውስጥ አለፍክ፣ ነገር ግን አካሄድህ ዱካህ አልተገኘም። ጌታ ኢየሱስ ክርስቶስ ዛሬ ተነስቶልናል ወገኖች፣ ነቅቶልናል። ሕዝቡን ለመከላከል ሕዝቡን ለመጠበቅ ጌታ ነቅቶልናል፣ ተነስቶልናል። ሁለተኛው አውሎ ንፋስ ወጀብ በዮሐንስ ወንጌል ምዕራፍ 5 ላይ የተገለጸው በቤተሳይዳ የእግዚአብሔር መልአክ መጥቶ ውሃውን ባናወጠ ጊዜ ይነሳ የነበረ መናወጥ ነው። መጀመሪያ የገባው ሰው ይፈወሳል። በሽተኞች ሁሉ በዛ ተቀምጠው ይጠብቃሉ። አውሎ ንፋስን ማን ይወደዋል? ወጀብን ማን ይወደዋል? መድኃኒት ግን ይዞ ይመጣል። ሃሌሉያ! መድኃኒት ይዞ ይመጣል። መድኃኒት ይዞ ይመጣልናል። ሃሌሉያ! ኢየሱስ ይባረክ። በመጨረሻም ሐዋርያው ጳውሎስ በ27ኛው ምዕራፍ በሐዋርያት ሥራ ላይ እንደምንመለከተው እስረኛ ሆኖ ከኢየሩሳሌም ተነስቶ ወደ ሮም በሚሄድበት ጊዜ ከ220 እስረኞች ጋር ሆኖ ሲሄድ የተነሳው ማዕበል ሁሌ እናውቀዋለን፣ ሰምተነዋል። መርከቢቷን የሚሰባብር ሰዎችን ተስፋ ቆርጠው እንሞታለን እንዲሉ የሚያደርግ ሞት ከች ብሎ በተነሳ ጊዜ ማዕበሉ በበዛ ጊዜ ጌታ ኢየሱስ ደግሞ ለባሪያው ተገለጠ እንደገና። አይዞ ጳውሎስ፣ እነዚህ በመርከብ ላይ ያሉትን ሁሉ ሰጥቼሃለሁ፣ አንድም ሰው ክፉ ነገር አይደርስበትም፣ አይዞህ። መቶ አለቃው ሳይቀር ሌሎች ወታደሮች በፍርሃት ተጨብጠው ሳለው አንድ ግን ሰው ነበረ፣ ጳውሎስ። እንጀራውንም ባርኮ ቆርሶ ባካችሁ ብሎ ሞት የለም፣ ሞት የለም፣ የማዕበሉ ጌታ ነግሮኛል፣ የሞገዱ ጌታ ነግሮኛል፣ ጸጥ እንደሚያደርገው ተናግሮኛል፣ አምነዋለሁ፣ ቃሉ የታመነ ነው። ለባሪያው መሰከረ፣ ለባሪያው መሰከረ፣ ለአንተም ይመሰክራል፣ ለእያንዳንዳችን ይመሰክራል። እግዚአብሔር በወጀብና በአውሎ ንፋስ ውስጥ አለው። መዝጊያ ቃል አለኝ። ዛሬ እዚህ ቤት ውስጥ ያለን የተለያየ አይነት ወጀብ፣ አውሎ ንፋስ በኑሯችን ውስጥ፣ በትዳራችን ውስጥ፣ በጤንነታችን ውስጥ፣ በኢኮኖሚያችን ውስጥ አለ። ልንገራችሁ፣ እግዚአብሔርም አለ። በወጀብና በአውሎ ንፋስ ውስጥ መንገድ አለው። ራሱን የሚገልጥ ጌታ አለ። ክብር ለስሙ ይሁንለት፣ ታላቅነት ለእርሱ ይሁንለት፣ ምስጋናም ይሁንለት። ለታመነው ጌታ፣ ዘላለማዊ ለሆነው ጌታ ክብር አሁንም ለዘላለም እስከ ዘላለም ይሁን። አሜን። እንጸልያለን። እግዚአብሔር በዚህ መልእክት ውስጥ ቃል አልፎልኛል፣ ዛሬ ጠዋት መልእክት አግኝቻለሁ የምትሉ ክርስቲያን እህቶቼ፣ ወንድሞቼ ቁሙና ባላችሁበት ስፍራ በእግዚአብሔር ፊት እንጸልያለን። ሃሌሉያ። እግዚአብሔር መንገድ አለው ወገኖቼ ሆይ፣ ቅዱሳን ሆይ ይሄን ቃል ስሙ። እግዚአብሔር በወጀብ በአውሎ ንፋስ ውስጥ መንገድ አለው።
በእናንተ ሁኔታ ውስጥ፣ በእኔ ሁኔታ ውስጥ፣ በሀገር ሁኔታ ውስጥ፣ በኑሮ ሁኔታ ውስጥ እግዚአብሔር መንገድ አለው። ሃሌሉያ! መንገድ አለው። እንጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንባርክሃለን። ጌታ እግዚአብሔር ሆይ በዚህ ሰዓትና በዚህ ጊዜ ቃልህ ወደ እህቶቼ፣ ወደ ወንድሞቼ፣ ወደ ምእመን ልቦና ገብቷልና ዛሬ አስገራሚ የሆነ ነገርን አድርግ። ታምራዊ ስራህን በሕይወታቸው ላይ ስራ፣ ክብርህንም ግለጽባቸው። ጌታ ሆይ ራስህን በግል ግለጥላቸው፣ በግል አግኛቸው፣ በግል ተናገራቸው። ሕይወታቸው በሰላም የተሞላ ይሁን። ስለተናገርከን እናመሰግንሃለን። ድምፅህን ስላሰማህን እናከብረሃለን። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ሁሉ ላንተ ለአምላካችንና ለጌታችን ይሁን። አሜን። እጆቻችን እናነሳለን። ጌታ ያስተማረውን ጸሎት ጸልየን በዜማ በቃለ ቡራኬ እንሄዳለን። ሃሌሉያ። የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተናም አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን። የተቀደሱ እጆቻችሁን ከልቦናችሁ ጋር አንሱ። የእግዚአብሔር አምላካችንንም ባርኮት ተቀበሉ። እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ይራራላችሁ። እግዚአብሔር ፊቱን በእናንተ ላይ ያንሳ፣ ሰላምንም ይስጣችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን። ሕዝቡም ይላል ኢየሱስ ጸጋውና ክብሩ ከእናንተ ጋር ይሁን። አሜን።